መደምደሚያ ብሎ ነው ያስቀመጣቸው። እሳቸውም لا نبي بعدي ከኔ በኋላ ነቢይ የለም ብለው አረጋግጠው ነግረውናል። የመጨረሻው ነቢይ ናቸው። ማህበረሰቦች አሉ አሜሪካ፣ አውሮፓ ምናምን አካባቢ በስፋት የሚንቀሳቀሱና የነቢይነት ረሱልነት አልተዘጋም ብለው የሚያምኑ ወገኖች አሉ። ይሄ ኩፍር ነው በመሰረቱ ይሄን የሚያምን ካለ ማለት ነው። አንዳንድ አጭበርባሪዎች ነቢይ የነቢያቶች መጨረሻ ናቸው፣ የሩሱሎች መጨረሻ ግን አይደሉም። ስለዚህ እነንትና ረሱል ናቸው እያሉ ቃዲያንሶች አሕመድ ጉላም የሚባል አንድ ህንዳዊ ነቢይ ነው ብለው አንስተው።
ማህሊ ቲዩብ ንጹህ እስላማዊ እውቀትን በመደገፍ like፣ share፣ subscribe በማድረግ ቤተሰብ ይሁኑ።
الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وأشهد أن لا إله إلا الله وحده لا شريك له وأشهد أن نبينا محمدا عبد الله ورسوله أما بعد السلام عليكم ورحمة الله وبركاته። قال أبو جعفر الطحاوي رحمة الله عليه في كتابه بيان عقيدة أهل السنة والجماعة የአህል ሱና ወልጀማዓ አቂዳን በተመለከተ ያዘጋጁት መጽሐፋቸው ላይ እንግዲህ ከዚህ በፊት የተወሰኑ ክፍሎችን አይተናል። ምናሉ? وهو أي الله عز وجل متعال عن الأضداد والأنداد لا راد لقضائه ولا معقب لحكمه ولا غالب لأمره። አቡ ጃዕፈር رحمة الله عليه አሕመድ ብኑ ሙሐመድ ብኑ ሰላማ ምን ይላሉ? وهو አላህ سبحانه وتعالى متعال عن الأضداد አላህ سبحانه وتعالى ከዲዶች ከተቃራኒዎች ለእርሱ ባላንጣ ከሆኑ አካሎች ሁሉ ከፍ ያለ ነው። ምን ለማለት ነው? እርሱ አላህ سبحانه وتعالى ይሄ أضداد የሚባል أضداد بمعنى جمع ضد ነው። ضد ማለት ተቃራኒ፣ የአንድ ነገር ተቀናቃኝ ማለት ነው። አላህ سبحانه وتعالى ከተቀናቃኞች የጸዳ ነው። منزه عن الأضداد ለእርሱ የሆኑ ተቃራኒዎች በተጨባጭ እርሱን የሚገዳደሩ ስልጣኑን የሚቀናቀኑ የሚሻሙት አካሎች በጭራሽ የለውም። ولا أنداد جمع ند ነው። ለእርሱ በኢባዳም በአምልኮ በማንኛውም ነገሮች በአጠቃላይ ለእርሱ ባላንጣ የሆኑ አካሎች ያለው ከመሆን እርሱ አላህ የጠራ ነው። ሰዎች ጂኖች በራሳቸው ስሜት በሸይጣን አሳሳችነት ለአላህ አንዳዶችን ባላንጣዎችን ተቀናቃኞችን ሊያደርጉ ይችላሉ። ነገር ግን አላህ ያለው فلا تجعلوا لله أندادا وأنتم تعلمون፣ እናንተ የምታውቁ ስትሆኑ ሰማይን ምድርን በውስጡ ያለውን ሁሉን ነገር የፈጠረ ቀንና ሌሊቱን የሚያፈራርቅ ሰማይን እንደ ጣራ ምድርን እንደ ምንጣፍ ያደረገ እናንተንም ሆነ ከእናንተ በፊት የነበሩ ህዝቦችን የፈጠረው አላህ መሆኑን የምታውቁ ስትሆኑ ለአላህ ባላንጣዎችን አታድርጉ። ባላንጣ የሚባለው በተለያየ አይነት መልኩ ይገለጻል። የአላህን ጸጋዎች ወስዶ ለሌላ አካል መስጠት። أتدرون الند ብሎ ኢብኑ አባስ فلا تجعلوا لله أندادا የሚባለው أتدرون ما الشرك፣ ይሄ ሽርክና ند የሚባለው ምን እንደሆን ታውቃላችሁ ወይ ብሎ ኢብኑ አባስ ሽርክ ند ضد ለአላህ ማድረግ ማለት በቀላሉ ሊመጣ የሚችል ነገር መሆኑን ኢብኑ አባስ ያስተዋወቀበት ምናልባት ኪታቡ ተውሂድ ስትቀሩ ደርሳችሁበት ከሆነ ሰምታችሁት ይሆናል። مثلا أن يقول الرجل لولا الكليبة لأتانا اللصوص፣ ውሻዋ ባትኖር ኖሮ ዛሬ ሌሊት ሌቦች ዘርፈውን ነበር፣ ተዘርፈን ነበር ማለት ይሄ ላላህ ند ማድረግ ላላህ ሸሪካ ማድረግ ነው ብሎ ኢብኑ አባስ ያስቀምጠዋል።
لولا الملاح حاذقا لغرقنا፣ መርከበኛው ጎበዝ ባይሆን ኖሮ እንሰምጥ ነበር ማለት፣ ወፏ ባትኖር ኖሮ ሌባ ይገባ ነበር፣ እንዲህ ይሆን ነበር የሚባለው ነገር በሙሉ ሽርክ ነው ብሎ ነው ያስቀመጠው። ለአላህ ንድ ማድረግ ነው። እንዴት ይሆናል? ይሄ በጣም ረቂቅ ነገር ነው። ሁላችንም ሳናስበው የምንናገረው ነገር ነው። ማስተካከያው ቀላል ነው። ያም ምንድነው? لولا فضل الله عز وجل علينا ብለን የአላህ ችሮታ በእኛ ላይ ባይኖር፣ لولا حفظ الله عز وجل ورعايته የአላህ ጥበቃና እንክብካቤ ባይኖር ኖሮ፣ ثم الكليبة ልትል ትችላለህ። ከዛ ውሻዋ ባትኖር ኖሮ የቤት ጥበቃ አድርጋት ከሆነ ማለት ነው፣ ከጮኸች እንደው ተዘርፈን ነበር ብትል ችግር የለውም። መጀመሪያ ኒዕማዎችን በሙሉ ጸጋዎችን ወደ አላህ ማስጠጋት ነው። ሰበቦች በሁለተኛ ደረጃ ነው የሚመጡት። አንዱ ሶሃቢ መጥቶ ለነቢ ማሻአላህ ወሺእተ ሲላቸው أجعلتني لله ندا ነው ያሉት። አላህ እናንተ ካላችሁ አላቸው يا رسول الله ብለው ለአላህ ሸሪካ ባላንጣ ረከኝ ወይ? بل ما شاء الله وحده አሉት። አላህ ብቻ ከሻ በል ብለውታል። ሌላ ቦታ ደግሞ لا تقولوا ما شاء الله وشاء فلان፣ አላህና እገሌ ካለ አትበሉ፣ አላህ ከሻ ما شاء الله ثم فلان ከዚያ እገሌ ብላችሁ በከዚያም በሚለው ቃል በ ثم ተጠቀሙ እንጂ ዋው የምትለዋ ቃል እና ثم ልዩነት አለው። ዋው ተሳዊን ማዕጡፍና ማዕጡፍ አለይህን ሁለቱን ከፊት የተጠቀሰውና ከኋላ የመጣውን እኩል አድርጎ ስለሚያሳዩ ይሄን ቃል አትጠቀሙ ብለው ثم የሚለው ተራኺ ያለውን gap ያለውንና ከኋላ መምጣትን የሚያመለክተውን ቃል እንድንጠቀም ነግረውናል። على كل حال ይሄ በተለይ ኡሉህያ ላይ ኪታቡ ተውሂድ ላይ በደንብ ቅሩ جانب الألوهية። እኛ አሁን እዚህ ላይ በአብዛኛው የምናተኩረው الأسماء والصفات ና አህል ሱና ወልጀማዓ ከሌሎች አንጃዎች የተለዩባቸው የሚሏቸውን አንኳር ነገሮችን ነው እዚህ የምናየው ማለት ነው። ስለዚህ አላህ وهو متعال عن الأضداد والأنداد፣ አላህ ከተቃራኒዎች ለእርሱ ተቃራኒ ያለው ከመሆን ለእርሱ ባላንጣ ያለው ከመሆን የጠራ አምላክ ነው። ብቸኛ የሆነ አምላክ ነው። لا شريك له፣ ለእርሱ ተጋሪ የለውም ማለት ነው። لا راد لقضائه፣ ለአላህ ውሳኔ መላሽ የለውም። አላህ አንድ ነገር እንዲሆን ከፈለገ وإذا قضى أمرا فإنما يقول له كن فيكون ነው አይደለም? አንድ ነገር ሲሻ ሲወስን ሁን ይለዋል፣ ወዲያውኑ ይሆናል። እሱ ከወሰነ ለሱ ውሳኔ መላሽ ቀልባሽ የለውም። ولا معقب لحكمه፣ እሱ በአንድ ጉዳይ ላይ ሑክም ከሰጠ እንዲሆን ወይም እንዳይሆን ካደረገ በዚያ በሱ ፍርድ ላይ ሙዓቅብ የለውም አሉ። ሙዓቅብ ማለት ይግባኝ የሚል፣ አላህ ያለው ትክክል አይደለም፣ ይሄ ነገር በእንዲህ አይነት መልኩ መስተካከል አለበት ብሎ ልክ አሁን መደበኛው court ላይ ታች የስር ፍርድ ቤት ያሉ ዳኞች የሆነ ውሳኔ ይወስናሉ። ከዚያ በኋላ ደግሞ ይግባኝ ይባልና የታችኛው ዳኞች የወሰኑት ውሳኔ ትክክል አይደለም ብሎ ከላይ ያሉት ምን ያደርጋሉ? ታዕቂብ ያደርጋሉ። ያንን ነገር ይመልሱታል። የታችኛውን ውሳኔ ፍርድ ይሰርዙታል። እንዲህ አይነት በአላህ ፍርድ ላይ የለም። ይግባኝ ሰበር ምናምን የሚባል ነገር በአላህ ሁክም ላይ የለም። አላህ ከወሰነ ወሰነ ነው። إن الحكم إلا لله ነው። ፍርድ ለአላህ እንጂ ለማንም አይደለም። ከዚያ ሲቀጥሉ ምን አሉ? ولا غالب لأمره፣ የአላህን ትዕዛዝ እንዳይሆን የሚያሸንፍ ያንን የሚቀለብስ ማንም የለም። በትዕዛዙ ላይ እንግዲህ አላህ የሆነ ነገር ይሁን ሲል no አልሆንም ብሎ ከዛ ላይ አፈንግጦ መውጣትም ያንንም ደግሞ አሸንፎ እንዳይሆን ማድረግ የሚችልም አንድም አካል እንዳሌለ እናምናለን ይላሉ። ይሄ ግልጽ ነው፣ ሁላችንም የምናምንበት በዚህ በኩል ሁሉም ሙስሊም የሚስማማበት ቁርአናዊ ሐዲሳዊ መልእክት ነው። ለእያንዳንዱ ማስረጃዎች ብዙ መደርደር ይቻላል፣ ጊዜ ያው ከመፍጀት በስተቀር ማለት ነው። ከዛ ምን አሉ እሳቸው? አመና ቢዛሊከ ኩሊሂ፣ አሁን የተባለውን በሙሉ እስካሁን ማለት ነው የተነገረውን በሙሉ በዚህ ሁሉ አምነናል። ወአይቀና አረጋግጠናል፣ አነ ኩለን ሚን ዕንዲሂ ሁሉም ነገር ከእርሱ ዘንድ መሆኑን፣ ማንኛውም እዚህ ፍጥረተ ዓለም ላይ ያለ የሚከሰት ነገር ከእርሱ ዘንድ ነው፣ የእርሱ ውሳኔ ነው። ማሻ አላሁ ካነ ወማ ለም የሻ ለም የኩን፣ እሱ የሻው ይሆናል፣ እሱ ያልሻው አይሆንም። ማንኛውም ጸጋ እኛ ላይ ያለ ማንኛውም ነገር ከአላህ ነው ምንጩ። በዚህ ሁሉ አምነናል አሉና በዚህ ሁሉ ደሚሩ ወዴት ነው የሚመለሰው? አመና ቢዛሊከ ኩልህ የሚሉት እስካሁን ድረስ ከመጀመሪያ ኪታቡን ከጀመሩበት ጀምሮ ስለ አላህ ያስተዋወቁንን ነገሮችን አንስቶ በዚህ ሁሉ እናምናለን። ይሄ ዓቂደቱና ዓቂደቱ አህሊ ሱነቲ ወልጀማዓ አላ መዛሂቢ አላ አኢመቲ መዛሂብ ሚላ ማለት ነው። የፊቂህ የመዝሀብ ዑለማዎች በሙሉ የሚያምኑበት በእነሱ መንገድ ላይ የተገነባው የአህል ሱና ወልጀማ እምነት ነው አሉና ስለ አላህ የዚህን ያህል ካልን ወደ ምን መሄድ አለብን አሉ። ይመለሱበታል። በኋላም ወአነ ሙሐመድን ሰለላሁ ዐለይሂ ወሰለም ዓብዱሁ ልሙስጠፋ ወነቢዩሁ ልሙጅተባ ወረሱሉሁ ልሙርተዳ። ሙሐመድ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ አገልጋይ መሆናቸውን፣ አልሙስጠፋ የተመረጡ ከአላህ ዘንድ ለነብይነት ያውም ለመጨረሻው ነብይነት የታጩ መሆናቸውን፣ የአላህ አገልጋይ መሆናቸውን፣ ከአገልጋይነት አያልፉም። እሳቸውም አብዱሁ ወረሱሉሁ ነው የምንላቸው። ከዚህ በላይ ከፍ አታድርጉኝ። ላ ትጥሩኒ ከማ አጥረት ነሳራ ዒሳ ብነ መርየም፣ ክርስቲያኖች የማርያምን ልጅ ኢየሱስን እያጋነኑ ከፍ እያደረጉ በስተመጨረሻ አምልኮ ይገባዋል እንዳሉት እንደዛ አይነት ከፍ ከፍ ስታደርጉኝ በማወደስ ስለ እኔ በመናገር ከሚገባው በላይ ከፍ አታድርጉኝ ብለዋል። ኢጥራ የሚባለው ይሄ መድህ ሲደረግ አንድን አካል ስናወድሰው በማወደስ ድንበር ማለፍ ማለት ነው። እንዲህ አይነት ነገር አልፈልግም ነው ያሉት ነቢያችን። እንደው ወኢነማ አና ዓብዱላሂ ወረሱሉሁ ነው በቃ። ወኢነማ አና ዓብዱን ብለው እኔ የአላህ አገልጋይ ነኝ መልእክተኛው ነኝ ብለዋል። ቁርአንም በተለያየ ቦታ ነቢን የጠቀሳቸው ሱብሓነ ለዚ አስራ ምንድን ነው ያለው? ከዛ ቢዓብዲህ ነው አይደለም? በሌሊት አስጉዟቸው ሚዕራጅ ወደ ላይ ወስዷቸው ያን ሁሉ ጉብኝታቸውን ክስተቱን ሲገልጽ ሱብሓነ ለዚ ሱብሓነላህ ምንድን ነው ያለው? አስራ ቢዓብዲህ ለይለን ባሪያውን በሌሊት ያስጓዘ። ስለ ቁርአን አልሐምዱሊላህ ለዚ ነዘለ አልፉርቃነ አላ ዓብዲህ ስለ ቁርአን ሲያነሳ ፉርቃንን በባሪያው ላይ ያወረደ። በየቦታው ዓብድ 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 እያለ ነው ነቢያችንን የሚጠራቸው። የሰው ልጅ ትልቁ ደረጃ ዑቡድያ ነው። ዓብድ የሚባለው ይሄ ዑቡድያ ኻሳ ማለት ነው። የኔ ታማኝ አገልጋይ እያለ ነው አላህ ነቢን የጠራቸው። ስለዚህ እሱ አገልጋይ ከእርሱ ዘንድ የተመረጡ መሆናቸውን እናምናለን። ወነቢዩሁል ሙጅተባ ነቢዩ ሰለላሁ ዐለይሂ ወሰለም ሙጅተባ ማለት የተመረጠ ከሰዎች መካከል ተመርጦ ለነቢይነት የታጨ መሆናቸውን ለነቢይነት የታጩ መሆናቸውን ሙሐመድ የአላህ መልእክተኛ መሆናቸውን እንመሰክራለን። ወረሱሉሁል ሙርተዳ አላህ የወደዳቸው አላህ ሱብሓነሁ ወተዓላ ያላቃቸው የመረጣቸው መልእክተኛ መሆናቸውን እናምናለን። ነቢይም ናቸው ረሱልም ናቸው። ነቢይና ረሱል ልዩነቱ ምንድነው? ነቢይ ማለት ከአላህ ዘንድ ወህይ ተወርዶለት የማድረስ ግዴታ ያልተጣለበት ነው ይላሉ ብዙሃን ዑለማዎች። ረሱል ደግሞ አድርስ የተባለ ነው ይላሉ። እዚህ ጋር ግን ሼኽ ናስሩዲን አልአልባኒ ሲያነሱ ነቢይን እንደው ወህይ ወርዶለት አድርስ ያልተባለ ብሎ ማለት ከአንድ ከዑለማ ደረጃ ዝቅ ማድረግም ያህል ነው። ይሄ ተፍሲር ትክክል አይደለም። ዑለማዎች እንኳን የነቢያቶች ወራሾች ናቸው። መልእክት አድርሱ ተብሎ አማና ተጥሎባቸው ወህይን የሚያክል ነገር ወርዶ እንዴት አድርስ አይባልም? ይሄ ኃላፊነት የለብህም እንዴት ይባላል? ይሄ ስህተት ነው። ስለዚህ ምንድነው የተሻለው አሉ? እያንዳንዱ ረሱል ነቢይ ነው። እያንዳንዱ ነቢይ ግን ረሱል አይደለም።
ባይሆን ልዩነቱን በተመለከተ የተለያየ ነገር ተቀምጧል አሉ። እንደኔ የተሻለው ተፍሲር አሉ ረሱል የሚባለው አዲስ ሸሪዓ አዲስ ኪታብ ተሰጥቶት ያንን አድርስ የሚባል፣ ነቢይ የሚባለው ደግሞ ከዚህ ቀደም የነበሩ ረሱሎች ወይም ሩሱሎች ያስተማሩትን መልእክትና የነሱን ሸሪዓ ለሰዎች እንዲያብራራና ያንን ነገር ተሐድሶ እንዲያደርግ ማለት ነው። ሰዎች የዘነጉትን እንዲሰሩበት የሚያስተምር ያንን የሚያጸና ነው። ስለዚህ ነቢይም እንደ ረሱል መልእክት አድርስ የሚለው እንደተጠበቀ ሆኗል። ምክንያቱም አሉ إذ من المعلوم أن العلماء مأمورون بذلك፣ ዑለማዎች የአላህን መልእክት እንዲያብራሩ እንዲያደርሱ አላህ ቃል ኪዳን ከያዘባቸው فهم بذلك أولى፣ ነቢያቶች ደግሞ የበለጠ ተገቢ ናቸው። ስለዚህ የተሻለው ተፍሲር ይሄ ነው ብለን እናምናለን የሚል አንስተዋል። ይህንን አንዳንድ ሙፈሲሮችም እንደነ ዘመኽሸሪ ምናምን ኪታባቸው ላይ ያው እንደ ከሻፍ ላይ ያየሁ ይመስለኛል። الله أعلم ካልዘነጋሁት። على كل حال እዚህ ቦታ ላይ وأنه እንላለን አሉ خاتم الأنبياء ነቢያችን የነቢያቶች መደምደሚያ ናቸው። ይሄ ቁርአን በነስ የመጣበት ነቢም የተናገሩት ነው። ቁርአን ما كان محمد أبا أحد من رجالكم ولكن رسول الله وخاتم النبيين፣ ሙሐመድ ከወንዶቻችሁ የማንም አባት አይደለም አለ። ወንዶች ልጆቻቸው የነቢዩ ሞተው ነበር። ቃሲም፣ አብደላህ፣ ኢብራሂም ሁሉ ሞተው ነበረ። የቀሩት ሴቶቹ ነበሩና ዘይድ ብኑ ሐሪሳ፣ ዘይድ ብኑ ሙሐመድ እየተባለ ይጠራ ነበር። አገልጋያቸው የማደጎ ልጃቸው። አላህ በኋላ ادعوهم لآبائهم በአባቶቻቸው ስም ጥሩ ብሎ ዘይድ ብኑ ሐሪሳ ነው መባል ያለበት፣ ዘይድ ብኑ ሙሐመድ የሚለው ተሰርዟል ብሎ ቁርአን አስቀመጠና ከዛሬ ጀምሮ ሙሐመድ የማንም ከወንዶቻችሁ የማንም አባት አይደለም። ስለዚህ እገሌ የሙሐመድ ልጅ የሚባል የለም ብሎ ነው አላህ ነው በአዋጅ ነው የተሰረዘው ማለት ነው እሱ። ከዛ ምን አለ? ولكن رسول الله وخاتم النبيين፣ ሙሐመድ የአላህ መልእክተኛና የነቢያት መደምደሚያ ብሎ ነው ያስቀመጣቸው። እሳቸውም لا نبي بعدي ከኔ በኋላ ነቢይ የለም ብለው አረጋግጠው ነግረውናል። የመጨረሻው ነቢይ ናቸው። አንዳንድ አጭበርባሪዎች ነቢይ የነቢያቶች መጨረሻ ናቸው፣ የሩሱሎች መጨረሻ ግን አይደሉም። ስለዚህ እነንትና ረሱል ናቸው እያሉ ቃዲያንሶች አሕመድ ጉላም የሚባል አንድ ህንዳዊ ነቢይ ነው ብለው አንስተው አሁን ቃዲያንስ የሚባል ፓኪስታን ህንድ አካባቢ ራሱን ችሎ አሕመድ ጉላም የሚባል እንደውም ቁርአን ላይ ትንቢት ተነግሮለታል እያሉ የሚያጭበረብሩት ማለት ነው። ومبشرا برسول يأتي من بعدي اسمه أحمد وهذا محمد وهذا أحمد ብለው ያጭበረብራሉ። ነቢ ሙሐመድ ናቸው፣ የነቢያቶች መደምደሚያ ናቸው። አህመድ ግን ረሱል ነው ምናምን ብሎ ኢሳም አብስሮታል ብለው የሚያጭበረብሩ እንግሊዞች ሲከድሟቸው የነበረ አሁን ፓኪስታን አካባቢ ራሱን የቻለ እንደ አንድ state ሆኖ እዛ የሚኖሩ ማህበረሰቦች አሉ። አሜሪካ፣ አውሮፓ ምናምን አካባቢ በስፋት የሚንቀሳቀሱና የነቢይነት ረሱልነት አልተዘጋም ብለው የሚያምኑ ወገኖች አሉ። ይሄ ኩፍር ነው በመሰረቱ። ይሄን የሚያምን ካለ ማለት ነው ከእስልምና ያስወጣዋል። ነቢይ ሳይሆኑ የረሱልነትን ደረጃ መርገጥ አይቻልም። ነቢይነት ከተዘጋ ረሱልነትም አብሮ ተዘግቷል። አንዱን ነቢይነትን ረግጠው ነው ወደ ረሱልነት የሚሸጋገሩት ማለት ነው። ስለዚህ ነቢያችን የነቢያቶች ማሳረጊያ፣ ባሃኡላዎችም አሁን ባሃኢ የሚባል ባቡላህ እያሉ ኢራን አካባቢ በአሁኑ ሰዓት በሀገራችንም የባሃኡላ ተከታዮች አሉ። ታውቃላችሁ አይደለም? እንደዚህ ቦሌ አካባቢ ያየው መሰለኝ አንድ ቸርቻቸውን ወደ ሩዋንዳ ወደ እንትኑ አካባቢ ላይ ተመልክቻለሁኝ። አሉ በየቦታው። እንደውም አንድ ሰሞን ከዘመናዊው ዓለም ጋር የሚሄድ ሃይማኖት ብለው የቲቪም ላይ ሚዲያዎች ላይ ሲያስተዋውቁላቸው ነበረ። እነሱ ምንድን ነው የሚሉት? እስልምናም ልክ ነው፣ ክርስትናም ልክ ነው፣ ቡዳም አይሁዳም እነዚህ በየዘመኑ የነበሩ ሃይማኖቶች ትክክለኛ ናቸው ይሉና እኛ ደግሞ የሁሉ mixed ነንና ከሁሉም አገጫጭተው እንግዲህ አዲስ ሃይማኖት ፈጥረዋልና እኛ ደግሞ ከሁሉ የበለጠ ልክ ነን የሚል አስተሳሰብ ያላቸው ናቸው። ኢራን አካባቢ የተመሰረተ እምነት ነው እና ባቡላህ ወይም ደግሞ ባሃኡላህ ብለው የሚጠሩትን ነብይ ነው ብለው የሚያምኑ ናቸው። ይሄም ኩፍር ነው። ይህንን እምነት አንዳንድ ሰዎች የዚህ እምነት ሰለባ ሆነው ሙስሊም የነበሩ እዛ ውስጥ የገቡም ሰዎች አሉ። ስብከትም እንቅስቃሴም ያደርጋሉ። على كل حال ነቢያችን صلى الله عليه وسلم نحن نعتقد أنه خاتم الأنبياء والمرسلين የነቢያቶች የሩሱሎች መደምደሚያ ናቸው። وإمام الأتقياء ነቢያችንን صلى الله عليه وسلم ን የአትቅያዎች አላህን የሚፈሩ የሙተቂኖች ሁሉ ኢማም ናቸው እንላለን። ከእሳቸው የበለጠ ተቂይ አላህን ፈሪም በምድር ላይ ታይቶም ተሰምቶም አይታወቅም። ለሰሃቦችም በአንድ ወቅት ላይ ግማሹ ላይ ልቆማለሁ አልተኛም፣ አንዱ ደግሞ ሁሌ ጾማለሁ አልበላም፣ አንዱ ደግሞ ሚስት አላገባም ምናምን ብለው ነቢዩ ቤት አካባቢ አኗኗራቸውን ጠይቀው አቋም ይዘው የወጡትን ሰዎች እናንተ ናችሁ እንዲህ ያላችሁት ብለው ነቢያችን ጠየቋቸው። አዎ ሲሏቸው ጊዜ አና አትቃኩም ሊላሂ ወአኽሻኩም ለሁ አሏቸው። እኔ ከማንም የበለጠ አላህን የምፈራው፣ ያዘዘኝን የምታዘዝ፣ የከለከለኝን የምከለከል እኔ ነኝ አሏቸው። አላህንም በጣም የምፈራው እኔ ነኝ፣ በመፍራትም በመታዘዝም። እኔ በላለሁም እጾማለሁም እተኛለሁም እሰግዳለሁም ሚስትም አገባለሁ ሰው የሚያደርገውን አደርጋለሁ። ፈመን ረጊበ አን ሱነቲ ፈለይሰ ሚኒ፣ ይህንን የህይወት መስመር ይህንን እኔ የሄድኩበትን መንገድ የማይከተል ከኔ አይደለም፣ ከእስልምና ተሰናብቷል። እስልምና እንግዲህ ነቢያዊ ወኸይሩል ሀዲ ሀዲዩ ሙሐመድን ሰለላሁ ዐለይሂ ወሰለም ከመምሪያዎች ሁሉ ምርጡ መምሪያ መሐመዳዊው መምሪያ ነው ብለው ነቢያችን አስቀምጠዋል። ስለዚህ ነቢያችን ኢማሙል አትቅያ ናቸው ብለን እናምናለን። ወሰይዱል ሙርሰሊን የሙርሰሎች ሁሉ የበላይ ናቸው እንላለን። ከሁሉም ሩሱሎች ወደ 300 ምናምን አካባቢ የሚጠጉ ሩሱሎች አሉ ከ124 ሺህ አንቢያዎች መካከል። ከነዛም ሁሉ ሐታ ኢብራሂምን፣ ኑህን፣ ዒሳን፣ ሙሳን ኡሉል አዝም የሚባሉትን ሁሉ ነቢያችን ይበልጣሉ። ሰይዱል ሙርሰሊን ናቸው። ሰይዱል ሙርሰሊን ሲሆኑ ሌላውን ሰው ደግሞ እንደሚበልጡ የተረጋገጠ ነው። መስጂድ አልአቅሳ ላይ ያኔ ለይለተል ኢስራ ሁሉንም አንቢያዎችን አላህ ሰብስቦላቸው አሰግደዋል። በዚያ የሌሊት ጉዞ ላይ ለነቢዩ ሁሉም እውቅና መስጠታቸውን ሐዲሶች ላይ በሰፊው ተጠቅሷል። ወሐቢቡ ረቢል ዓለሚን ነቢያችን የዓለማቱ ጌታ የአላህ ሐቢብ ናቸው እንላለን አሉ። ሐቢብ ናቸው። ወከዛሊከ ፈሁወ ኸሊሉ ረቢል ዓለሚን። አንዳንዶች እዚህ ጋር ሸኹ ወሐቢቡ ረቢል ዓለሚን ከሚሉ የተሻለው ወኸሊሉ ረቢል ዓለሚን ቢሉ የተሻለ ነበረ። አንዳንድ ሰዎች በስህተት ኢብራሂም ኸሊሉላህ ወሙሐመድ ሐቢቡላህ ይላሉ። ኢብራሂም ኸሊሉላህ ናቸው፣ ነቢ ሐቢቡላህ ናቸው ይላሉ። ይህ ስህተት ነው ይላሉ። አንደኛ ሐዲሱም ይመልሰዋል። ኢብራሂምን በእርግጥ አላህ ወተኸዘ ላሁ ኢብራሂመ ኸሊላ፣ ኢብራሂምን አላህ ኸሊል አድርጎ ይዘዋል ብለዋል። ነቢያችን ኸሊል መሆናቸውን ደግሞ በአንድ ወቅት ላይ ታስታውሳላችሁ። ነቢያችን አኺር እድሜያቸው ላይ አላህ ሱብሓነሁ ወተዓላ አንድን ባሪያ ዱንያ ላይ ከመኖርና በዱንያ ከመጠቃቀም እንደዚሁም ደግሞ አላህ ዘንድ ካለው አማረጠው፣ የቱ ይሻላል ሲለው አላህ ዘንድ ያለውን መረጠ ብለው ነቢ ሲናገሩ አቡ ሰይድ አልኹድሪ የተናገረው ሐዲስ ላይ ፊ ሰሂህ ላይ ያለ ሐዲስ ነው። አቡበክር ስቅስቅ ብለው አለቀሱ። ነቢያችን አታልቅስ አቡበክር ብለው አባበሉት። እኛ ደግሞ ይህ ሰውዬ ዝም ብሎ ያለቅሳል እንዲህ አንድ ሰው አላህ እንዲያማረጠው ስላሉ ብለን ተቸ ነው። በኋላ ግን ካነ አቡበክርን አዕለመና ቢሐዲስ ረሱልላሂ ሰለላሁ ዐለይሂ ወሰለም በነቢ ንግግር ከሁላችንም የበለጠ አዋቂ እንደነበር ዘግይቶ ነው የገባን አለና ምርጫ የተሰጣቸው ነቢ ነበሩ። ያ ግለሰብ አቡበክር መሞቴ ነው ወደ አኼራ ሊሄድ ነው እያሉ እንደሆን ስለገባው ነው ያለቀሰው። በኋላ ነቢም የእሱን ስሜት ተረድቶ ምን አሉ? እንደው ከሰዎች ሁሉ ውለታውን ያልመለስኩኝ በገንዘቡ ኢስላምን የረዳ የደገፈ ከጎኔ የቆመ እንደው እንደ አቡበክር ገንዘብም የጠቀመኝ የማንም ሰው ገንዘብ የለም፣ አቡበክርን የሚያክል አንድም ሰው የለም አሉና የሁሉንም ውለታ መልሻለሁ የአቡበክር ሲቀር አሉና ለው ኩንቱ ሙተኺዘን ኸሊለን ለተኸዝቱ አባ በክሪን ኸሊላ፣ እኔ ኸሊል የሚይዝ ብሆን ኖሮ አቡበክርን ኸሊል አድርጌ ይዝ ነበር። ወላኪን አላህ ዐዘ ወጀል እተኸዘኒ ኸሊለን ከመተኸዘ ኢብራሂመ ኸሊላ፣ አላህ ኢብራሂምን ኸሊል አድርጎ እንደያዘው እኔንም ኸሊል አድርጎ ይዞኛል ብለው ነቢያችን ተናግረው ወላኪን እኹወቱል ኢስላሚ ይሄ የእስልምና ወመሐበቱ አሉ የእስልምና ወንድማማችነትና ፍቅር አፍደሉ ከዚህም ይበልጣልና እሱ በእስልምና ወንድሜ ነው የኔ ወዳጄ ነው ብለው ነቢያችን ሰለላሁ ዐለይሂ ወሰለም ያንን ያጸኑበት የተናገሩበት ሐዲስ አለ። እሳቸው ራሳቸው ኸሊል እንደሆኑ ተናግረዋልና እዚህ ቦታ ላይ ሐቢብ የሚለው ኸሊል ከሚለው ወረድ ያለ ነው። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ብዙ ሐቢቦች ነበሯቸው የሚወዷቸው፣ ግን ኸሊል ያደረጉት አንድም ሰው የለም። ሐታ አባበክርም ማለት ነው፣ አቡበክርም ቢሆን ለምን እዚህ ጋር busy ነው ያ ቦታ በአላህ ሱብሓነሁ ወተዓላ ምን ሆኗል? ተይዟል ማለት ነው። ስለዚህ ነቢያችንን ማለት ያለበት وخليل رب العالمين ነው። ሐቢብነት ዝቅ ያለ ስለሆነ ማለት ነው። አላህ ኸሊል ያደረጋቸው ሁለት ነው፣ ኢብራሂም ወሙሐመድ ሰለላሁ ዐለይሂ ወሰለም። ከዛ ምን አሉ? وكل دعوى النبوة بعده فغي وهوى። ማንኛውም የነቢይነት ሙገታ ከነቢዩ ሰለላሁ ዐለይሂ ወሰለም በኋላ ነቢይ ነኝ ብሎ መነሳት ያንንም እሺ ብሎ መቀበልና መደገፍ ፈገዩን ጥመት ነው። ወሃዋ አይ ወሀላኩን ወደማሩን ጥፋት ነው፣ ውድቀት ነው ይላሉ። ከእስልምና መውጣት ነው። ምክንያቱም ፋይሉ ተዘግቷል። ነቢያችን ከኔ በኋላ በርካታ ደጃሎች ይመጣሉ ይላሉ። ብዙ አስመሳይ ሐሳዊ ነቢያቶች ይመጣሉ። ኩልሁም የዝዑሙ አነሁ ነቢዩን አሉ ነቢያችን። ሁሉም ሲመጣ ነቢይ ነኝ እያለ ይሞግታል። ወአነ ኻተሙ ነቢይን ላ ነቢየ ባዕድን ያሉት እኔ ነቢያቶች መደምደሚያ ነኝ ከእኔ በኋላ ነቢይ የለም ብለው ነው ያስቀመጡት። ስለዚህ ይሄ ተዘግቷል ማለት ነው። ወሁወ አይ ነቢዩ ሰለላሁ ዐለይሂ ወሰለም ስለ ነቢ ነው እያነሳን ያለነው። ምን አሉ አቡ ጃዕፈር? ወሁወ መብዑቱን ኢላ ዓመት ልጅን ነቢያችን ሰለላሁ ዐለይሂ ወሰለም አይደለም ወደ ሰው ወደ መላው የአጋንንት ዘሮች ተልከዋል። ወካፈት ልወራ ወደ መላው ኸልቅ ማለት ነው። الወራ ቢማዕና አልኸልቅ ወደ መላው የሰው ዘር ተልከዋል። እሳቸው ለመላው ሰው ለመላው ጂን የተላኩ ናቸው። ነቢያችን ሰለላሁ ዐለይሂ ወሰለም የተላኩት ደግሞ ቢልሐቅ ወልሁዳ አላህ እውነትን አስጨብጦ ቀናውን መንገድ አሲዞ ነው የላካቸው። ወቢኑሪ ወዲያ አላህ የላካቸው በብርሃን በወገግታ በአጠቃላይ በትክክለኛ መምሪያ ነው የላካቸው። እዚህ ላይ ምናልባት ጂኒዎችን ይመለከታል ወይ የእሳቸው መልእክት? አዎ ይመለከታል። አላህ ራሱ ቁርአን ላይ አንድ ምዕራፍ قل أوحي إلي أنه استمع نفر من الجن فقالوا إنا سمعنا قرآنا عجبا يهدي إلى الرشد فآمنا به ولن نشرك بربنا أحدا እያሉ እንደው አጋንንቶች ቁርአንን መስማታቸውና ማመናቸውን እኔ አላውቅም ነበር፣ ጌታዬ ወደ እኔ ስለ እነርሱ አወረደልኝ በል ተብለው ነቢያችን ሰለላሁ ዐለይሂ ወሰለም ታዘዋል። ጂኒዎቹም እንዳመኑ በሌላ ቦታ ላይ وإذ صرفنا إليك نفرا من الجن ከጂን የሆኑ ቡድኖችን ወደ አንተ በመለስን ጊዜ ማለት አንተን እንዲያዳምጡ يستمعون القرآن ቁርአንን እንዲያዳምጡ ባደረግን ጊዜ የሆነውን አስታውስ። فلما حضروه ቁርአኑን ነቢ ከጧኢፍ ተደብድበው ብዙ መከራቸውን አይተው በኋላ ሲመለሱ ነኽላ የተባለ ቦታ አካባቢ ላይ ሌይል እየሰገዱ ባለበት ሰዓት ጂኒዎቹ ያን ወቅት ላይ አሰሳ እያደረጉ ነበር። ወደ ሰማይ ድሮ እንወጣ ነበር፣ አሁን ግን ታግደናል፣ አዲስ የሆነ የተከሰተ ክስተት አለ እያሉ ሲያስሱ ነበረ። በስተመጨረሻ እዚህ አካባቢ የሄዱት ጂኒዎች ይባላል የነቢን ቂራአት ሲሰሙ የከለከለን ነገር ይሄ ነው ማለት ነው፣ ከሰማይ ወህይ ስለመጣ ነው በማለት ቁርአኑን እንዳዳመጡና ፈለማ ሐደሩሁ ቁርአኑ ጋር ሲጣዱ ሲቀርቡ ቃሉ አንሲቱ እርስ በርሳቸው የተንጫጩ ነበረ። ዝም በሉ ዝም በሉ ተባባሉ። ቃለ ባዕዱም ሊባዕድን አንሲቱ ማለት ነው። ከፊላቸው ለከፊሉ ዝም በሉ ተባባሉ። ፈለማ ቁዲየ ወለው ኢላ ቀውሚሂም ሙንዲሪን ቁርአኑን ሲሰሙ አምነውበት ወደ ወገኖቻቸው አስጠንቃቂዎች ሆነው ተመለሱ ይላል። ያ ቀውመና ኢና ሰሚዕና ቁርአንን እንግዲህ ምንድን ነው ያሉት? ኪታበን ኡንዚለ ሚን ባዕድ ሙሳ ከሙሳ በኋላ የሙሳ አትባዕ ነበሩ ማለት ነው። እነዚህ ጂኒዎቹ በከፊል ከሙሳ በኋላ የወረደ ገራሚ መጽሐፍ ሰምተናል አመንበት ብለው أجيبوا داعي الله يا قومنا أجيبوا داعي الله ወደ አላህ ተጣሪውን ተቀበሉ እያሉ የተናገሩበትና ከዚያ በኋላ ነቢያችን ከጂኒዎች ጋር ብዙ አላቃ ነበራቸው። ጂኒዎችን ሄደው ያስተማሩበት፣ እንደውም አንዳንድ አሰሮች ላይ እንደሚያሳየው በአንድ ወቅት ላይ ጂኒዎችን ቀጥረዋቸው ሊያስተምሯቸው እስልምናን ሸሪዓን ኢብኑ መስዑድን ይዘው ሄደው የሆነ ቦታ ላይ ቀይ መስመር አስምረውለት፣ ማለት መስመር አሸዋው ላይ አስምረው ከዚች እንዳታልፍ አሉት። ብታልፍ ለሚደርስብህ ነገር ተጠያቂ አይደለሁም ብለው ማለት ነው። እሳቸው ጂኒዎቹን ለማስተማር ወደ ውስጥ ዘልቀው የገቡበትና ያስተማሩበት ሂደቶች አሉ። ብዙ ነው። ጂኒዎቹ ነቢያችን ሰለላሁ ዐለይሂ ወሰለም ያዩአቸውም ነበረ። በገሃድ እንዲያዩአቸው አላህ ፈቅዶ ያዩበትም አጋጣሚ አለ። እንደውም አንዱን ጂኒ ይዤ እንትን ልላችሁ ነበርም ብለው ግን የወንድሜን የሱለይማንን ዱዓ ያው ላለመኻለፍና እንደው رب هب لي ملكا لا ينبغي لأحد من بعدي ብሎ ጂኒዎች እንደፈለገ ያደርግ የነበረው እሱ ነው፣ አንጋፋውም ብለው ነቢዩ የተውበት እንዲህ አይነት ነገሮችም አሉ። على كل حال ታዲያ ነቢዩ የተላኩት ለሰዎችም ለጂኒዎችም ነው። የተላኩት ደግሞ አላህ سبحانه وتعالى ሐቁን ቀናውን መንገድ አስይዞ እሳቸው ብርሃን ነበሩ። وأنزلنا إليكم نورا مبينا ነው ያለው። ቁርአኑንም نورا مبينا ብለዋል። ነቢያችንንም صلى الله عليه وسلم ን قد جاءكم من الله نور وكتاب مبين ከአላህ ዘንድ ብርሃን መጥቷችኋል፣ ግልጽ የሆነ መጽሐፍም መጥቷችኋል ብሎ አስቀምጧል። ይህንን እንደ አጠቃላይ ነቢያችን ለመላው ሰው ዘር የተላኩ፣ አንዳንዶቹ ሙሐመድ የተላከው አዎ ለአረቦች ነው፣ ደግሞ ያኛውን ዘመን ሰባተኛውን century የሚዋጅ ነው፣ ሰባተኛውን ክፍለ ዘመን እንጂ እስከ መጨረሻው ድረስ ለመላው የሰው ዘር አይደለም ብሎ አንዳንድ ሙስተሽሪኮች ኦሪየንታሊስቶች ዝም ብሎ ለማወናበድ የሚሞክሩ አሉ። አላህ ግን ቁርአን ላይ وأرسلناك وما أرسلناك إلا كافة للناس بشيرا ونذيرا፣ እኛ ለመላው የሰው ዘር አብሳሪና አስጠንቃቂ አድርገን እንጂ አላክንም ብሏቸዋል። وأن القرآن ሲቀጥሉ ምን አሉ? وأن القرآن كلام الله። ቀጥሎ ወደ ምን ገቡ? መጀመሪያ ስለ አላህ፣ ቀጥሎ ስለ ነቢ፣ ቀጥሎ ደግሞ ስለ ቁርአን ገቡ። وأن القرآن كلام الله ونحن نقول أهل السنة والجماعة፣ እኛ አህሉ ሱና ወልጀማዓ የነቢን የሰሃቦችን የሰለፎችን መንገድ የምንከተል ምን እንላለን እያሉ ነው። ቁርአን የአላህ ቃል ነው እንላለን። منه بدا፣ منه بدا ማለት ومنه ظهر ከአላህ ነው የመጣው፣ ከአላህ ነው የተገኘው። أو ومنه بدأ ከአላህ ነው ቁርአኑ መነሻው። بلا كيفية قولا አሉ። እኛ በምናውቀው ከይፍያ ሳይሆን ማለት ነው። حال كونه قولا ንግግር ሲሆን ቀጥታ በምን አይነት ከይፍያ እንደሆነ አላህ በሚያውቁበት መልኩ አላህ ተናገረው ቃል ሲሆን وأنزله على رسوله وحيا ጅብሪል ያንሰማ ከዛ ጌታ አላህ ቁርአኑን በመልእክተኛው በሙሐመድ ላይ ራእይ ሲሆን አወረደው ብለን እናምናለን። ወሰደቀሁ ልሙእሚኑነ አላ ዛሊከ ሐቀን የመጀመሪያዎቹ ምእመናን ከዚያም በኋላ የመጡት ይሄ የአላህ ቃል መሆኑን ከአላህ የተነሳ መሆኑን ጅብሪል ሰምቶ በሙሐመድ ላይ ያወረደው ወሕይ መሆኑን በዚህ ላይ ሙእሚኖች ሐቀን እውነት የሆነ ሲሆን አረጋግጠው ተቀብለዋል። ወአይቀኑ አነሁ ከላሙላሂ ተዓላ ቢልሐቂቃ ቁርአን በቀጥታ የአላህ ቃል መሆኑን ተቀብለው የቂን ብለዋል፣ እርግጠኛ ሁነዋል። ቢልሐቂቃ መጃዝ አይደለም ማለት ነው። አንዳንዶች አሻዒራና እንደዚሁም እነ ማቱሪድያም አካባቢ ኩላቢያ፣ ሌሎች እነ ሙዕተዚላም እንደሚሉት አይደለም። እነሱ ምንድን ነው የሚሉት? ቁርአን በሐቂቃው በዛሂሩ የአላህ ቃል አይደለም ይላሉ። ስለ አላህ ቃል የሚናገር ቃል ነው ይላሉ። ልብ ብላችኋል። ቁርአን የአላህ ቃል አይደለም። የአላህ ቃል የተባለው የአላህን ሐሳብ ስላዘለ ነው እንጂ በመሰረቱ አላህ መልእክቱን አስተላልፎ ጅብሪል በራሱ መልኩ ቀምሞ ያመጣው አይነት ነገር እንደሆነ ማለት ነው ለመናገር የሚሞክሩ ሰዎች አሉ። ይሄ ስህተት ነው። አላህ ቁርአንን ራሱ የራሱን ቃል ከላሙላህ ነው ያለው። وإن أحد من المشركين استجارك فأجره حتى يسمع ምን ይላል? ከዛ كلام الله ነው አይደለም የሚለው።
ከሙሽሪኮች አንዱ ከለላ ቢጠይቅህ አላቸው ለነቢዩ። እንግዲህ ሙሽሪኮች ጋር የተኩስ አቁም ስምምነቱ ከፈረሰ በኋላ 4 ወር ከ10 ቀን ማን ነው ወደ 4 ወር ገደማ 4 أشهر ተብሎ 4 ወር ገደማ ጊዜ ተሰጥቷቸዋል። በዚህ ውስጥ መንቀሳቀስ እንደሚችሉ ሙሽሪኮቹን፣ ከዛ በኋላ ግን እርምጃ እንደሚወሰድባቸው። ነገር ግን ከሙሽሪኮች አንዱ፣ ይሄ ዝርዝር ራሱን የቻለ ሰፊ ርዕስ ነው። ከሙሽሪኮች በዚህ ወቅት ላይ መጥቶ አንዱ ከለላ ጥበቃ ዋስትና ስጠኝ ብሎ ቢጠይቅህ ከለላ ስጠው፣ አስጠጋው። እስከ መቼ ድረስ? ሐታ የስማዕ ከላመላህ፣ የአላህን ከላም እስኪሰማ ድረስ። ከዛ በኋላ ፈአብሊግሁ ማእመና፣ መሄድ ከፈለገ ሰላም አገኝበታለሁ እኖርበታለሁ ወደሚለው አካባቢ እምነቱን ባይቀበልም አድርሰው ብሎ አላህ ሱብሓነሁ ወተዓላ ለነቢ አዟቸዋል። እዚህ ቦታ ላይ መሐለ ሻሂዳችን ኃይለ ቃሉ ምንድን ነው? ሐታ የስማዕ ከላመላህ፣ የአላህን ቃል እስኪሰማ ድረስ ብሎ ቁርአኑ ከላመላህ ነቢ ያንብቡት፣ ሶሃቦች ያንብቡት፣ ጅብሪል ያንብበው፣ መነሻው ከማን ነው? ከአላህ ነው አይደለም? ስለዚህ ምን ይባላል ማለት ነው? ከላመላህ ነው የሚባለው ማለት ነው። እኔ ስለቀራሁት፣ ጅብሪል ስለቀራው፣ ረሱል ስለቀሩት፣ ሶሃቦች ስለቀሩት ወይም ሙስሐፍ ላይ ስለተጻፈ ከላመላህ ከመሆን አይወጣም ማለት ነው እያሉ ነው እዚህ ቦታ ላይ። ለይሰ ቢመኽሉቅን ከከላሚል በሪያ፣ እንደ መኽሉቃቶች እንደ መኽሉቅ ንግግር አይነት አይደለም። ቁርአን መኽሉቅ አይደለም። ቁርአን መኽሉቅ ነው የሚሉ ሰዎች እነ ኢማሙ አህመድ በጣም ከባድ ግብግብ ነው ከነዚያ ሰዎች ከሙዕተዚላዎች ጋር የገቡት። በሰዓቱ አገሩን ይገዙ የነበሩት ሙዕተዚላዎች ስለነበሩ እነ ኢማሙ አህመድን አስገብተው እስር ቤት እስከ መቀጥቀጥ ማንገላታት ደርሰዋል። እነሱ ግን እስከ መጨረሻው የደም ጠብታ ብትገሉንም ብትሰቅሉንም ቁርአን መኽሉቅ ነው አንልም ብለው ተንገላተዋል። ብዙ ነገሮችን አይተዋል። ቁርአን መኽሉቅ ነው የሚል ሰው አውቆና ተረድቶ ከሆነ ይከፍራል። ሸኽየው እንደሚያነሱት ማለት ነው። ለይሰ ቢመኽሉቅን ከከላሚል በሪያ፣ አልበሪያ ኸልቅ ማለት ነው፣ መኽሉቅ ማለት ነው። ፈመን ሰሚዐሁ ቁርአንን የሰማ አሉ አቡ ጃዕፈር። ይሄ እንግዲህ ለአሻዒራውም ለኩላቢያውም ለምናምን ለእነዚህ ሁሉ ከአህል ሱና ወልጀማዓ መንገድ ላፈነገጡ ሁሉ ምላሽ ነው። ምክንያቱም እነሱ ቁርአን حكاية عن كلام الله ነው፣ أو عبارة عن كلام الله፣ ስለ አላህ ንግግር የሚናገር ነገር ነው እንጂ ቁርአን كلام الله አይደለም ይላሉ። አላህ ይናገራል፣ ግን ከላሙ كلام نفسي ድሮ ጥንት ነው የተናገረው፣ አንዴ ነው የተናገረው እንጂ በየፈለገው ሰዓት እንደፈለገ አይናገርም የሚል ፍልስፍና አላቸው። ቁርአኑ ስለ አላህ ንግግር የሚገልጽ ነው፣ ሐሳቡ የአላህ ነው፣ ቃሉ ግን የአላህ አይደለም ይላሉ። ግማሾቹ ደግሞ ቃሉ ፊደላቶቹ የአላህ ናቸው፣ ሐሳቡ ግን የአላህ አይደለም የሚሉም አሉ። ድብልቅልቅ ያለ ነገር ነው። ቁርአን ስለ አላህ ንግግር የሚናገር ንግግር ነው እንጂ የአላህ ንግግር አይደለም ማለት ምን ማለት እንደሆነ ታውቃላችሁ? ሐሳቡ እንዲሁ በምሳሌ ስንረዳው፣ ለምሳሌ አንድ መስማት የተሳነው ሰው ከፊት ለፊታችን ቢኖርና የሆነ ነገር ቢያናግር ምን እያለ ነው አልኩት። እዚህ ጋራ ኑርሴ ምን እያለ ነው አልኩት። አንዱ እንደዚህ እንደዚህ ብሎ የራበው ሊሆን ይችላል፣ መስማት የተሳነው እጁን ወደ አፉ እያመለከተ አይ ርቦኛል አብሉኝ ማለት ነው፣ የሚበላ ካለ እያለ ነው አለ። አሁን ምንድን ነው የምንለው? ምሳሌ እዚህ ጋር ንግግሩ የመስማት የተሳነው ያለው እንዲህ እንዲህ ነው። ሐሳቡን ግን በቃላት አሳክቶ የገለጸው ማን ነው? ኑር ሁሴን ነው። ቁርአን እንደዛ ነው እነሱ አላህ በሆነ መልኩ ገለጸው። ጅብሪል ደግሞ ምን አደረገው? ዲዛይን አድርጎ ለነቢይ አመጣና ነገራቸው አይነት ነገር። ይሄ በኋላ የመጡ አንዳንድ አፈንጋጭ ሰዎች ያመጡት ሐሳብ እንጂ ቁርአን መጀመሪያውንም direct ቀጥታ አላህ ተናግሯል በፈለገው بلا كيفية نعرفها نحن ማለት ነው። እኛ የማናውቀው በሆነ ከይፍያ አላህ በሚያውቀው ከይፍያ ቁርአኑን ተናግሯል። የእነሱ ሽሽት ምንድነው? አላህ ተናገረ ካልን ምላስ፣ ከንፈር ምናምን ለመናገር የሚያስፈልጉ መሳሪያዎች ያስፈልጋሉ። ንግግር ከዛ ነው የሚወጣው። ተናገረ ካልን ይሄ ሁሉ ለአላህ አለው ልንል ነው። ይሄን ደግሞ ኻሊቅን ከመኽሉቅ አመሳሰል። ስለዚህ አላህ አልተናገረም ብለን እርፍ እንበል አይነት ነገር ብለው መጀመሪያ አላህን ኻሊቅን በመኽሉቅ አመሳሰሉና ከዛ በኋላ ደግሞ ከዚህ ሽሽት ወደ የት ሄዱ? ወደ ታዕጢል ነው፣ የአላህን ባህሪ ወደ መግፈፍና ወደ መንጠቅ ነው የሄዱት። ይሄ አደገኛ አካሄድ ነው። መጀመሪያ አላህ ለመናገር እኮ የፈለገ ድንጋዩን ያናግረዋል። መሬት የውመል ቂያማ እንደምትናገር ግንድ እኮ ነቢያችን ኹጥባ የሚያደርጉበት የዘንባባ ግንድ ነቢ ሲለዩት አልቅሰዋል፣ ድምፅ አውጥተዋል። መካ ላይ ድንጋይ ነበር ሲሄድ አሰላሙ አለይኩም የሚለኝ ብለዋል። እንዴ ስንት ነገር አላህ የፈለገውን يومئذ تحدث أخبارها አይደለም ያለው፣ መሬት ትናገራለች እኮ يوم القيامة አለ። اليوم نختم على أفواههم وتكلمنا أيديهم፣ አፋችሁን እንዘጋና እጆቻችሁ እግሮቻችሁ ያናግሩናል እናናግራቸዋለን ብለዋል። ቆዳዎቻቸው የሰው ልጆች لم شهدتم علينا ለቆዳቸው قالوا لجلودهم لم شهدتم علينا ሲሉ ምን ይላል? قالوا أنطقنا الله الذي أنطق كل شيء፣ ሁሉን ነገር ያናገረው ጌታ አናገረን ይላሉ። ለመናገር ይሄ ሸርጥ አይደለም። አንተን ያናገረ ጌታ እሱ መናገር እንዴት ይሳነዋል ብለህ ታስባለህ? መናገር አለመቻል عجز ነው፣ በራሱ ድክመት ነው። ስለዚህ እነሱ ሌላ ዓለም ውስጥ ነው የገቡት። እነዚህ ሰዎች ምን አሉ? አቡ ጃዕፈር ሲቀጥሉ ንግግራቸውን فمن سمعه ቁርአንን ሰምቶ فزعم أنه كلام البشر የሰው ንግግር ነው ያለ ሰው فقد كفر አሉ። ከተረዳና ሁጃ ከቆመበት በኋላ ማለት ነው ከእስልምና ይወጣል። وقد ذمه الله አላህ እንዲህ አይነቱን ሰው ቁርአንን የሰው ንግግር ነው የሚል አላህ አውግዞታል። وعابه አነውሮታል። وأوعده بسقر ሰቀር አስገባሃለሁ ብሎም ዝቶበታል። حيث قال እንዲህ ሲል سأصليه سقر ሰቀር አስገባዋለሁ ቁርአንን የሰው ንግግር ነው ያለው ወሊድ ብኑ ሙጊራ ይህንን የተናገረው ማለት ነው። فلما أوعد الله بسقر لمن قال إن هذا إلا قول البشر አላህ በቁርአኑ إن هذا إلا قول البشر ይህ ቁርአን የሰው ንግግር እንጂ የአላህ ከላም አይደለም ያለውን ሰው በሰቀር እንደዛተበት ስንረዳ አላህ እንደዛተበት ስናውቅ አሉ علمنا እናውቃለን እና አሉ وأيقنا እናረጋግጣለን أنه قول خالق البشر ይህ ቁርአን የሰው ልጆች ፈጣሪ ንግግር እንደሆነ እናውቃለን። ولا يشبه قول البشر የሰው ንግግርን እንደማይመስል አላህ ሰውን እንደማይመስለው ሁሉ ንግግሩም የሰው ንግግር እንደማይመስል እናረጋግጣለን። ይሄ በትክክል አለበለዚያማ ያ ሰውዬ የሰው ንግግር ነው ያለው ሰውዬ ኃጢአቱ ምንድን ነው? ሰቀርስ ለምን ያስገባዋል? ትክክል ስላልሆነ ነው አላህ በሰቀር የዛተበት አሉ። ومن وصف الله እችን እንበልና ومن وصف الله بمعنى من معاني البشر አላህን ሰዋዊ በሆኑ ባህሪያቶች የገለጸው ሰው ومن وصف الله بصفة من صفات البشر ማለት ነው። ከሰዎች ባህሪ አላህን በአንዱ ባህሪ የሚገልጽ ሰው فقد كفر ይክዳል፣ ከእስልምና ይወጣል። فمن أبصر هذا ይህንን የተረዳ ሰው اعتبر ትልቅ ትምህርት ይወስድበታል። وعن مثل قول الكفار የኩፋሮችን አይነት ንግግር ከመናገር انزجر ይቆጠባል። وعلم أنه بصفاته አላህ በባህሪያቶቹ ليس كالبشر እንደ ሰው እንዳልሆነ ይረዳል ይላሉ። የዛሬውን እዚሁ ላይ እናቆመዋለን። هذا وصلى الله على نبينا محمد وعلى آله وصحبه።
ማህሊ ቲዩብ ንጹህ እስላማዊ እውቀትን በመደገፍ like፣ share፣ subscribe በማድረግ ቤተሰብ ይሁኑ።